ፊልሙ ሲጀምር ሚንሱን የምትባልን ልጅ ያሳየናል። መልኳ ብዙም ስለማያምር በ high school bully ዎች በጣም ትሰቃይ ነበር። ያለቻት ብቸኛ ጓደኛ ሚንጁ ትባላለች። ከእሷ ጋር ጓደኛ ከመሆናቸው በፊት ለ16 ዓመት አንድ የምታናግረውም ሰው አልነበራትም። በዚህም ምክንያት በጭንቅላቷ አንድ ጓደኛ ፈጥራለች። ሁሌ ቤቷ ውስጥ ብቸኝነት ስሜት ሲሰማት ያዋራታል። የጨነቃትም ነገር ሲኖር እንዲያማክራት ታደርገዋለች። አንድ ቀን ሚንሱን ትምህርት ቤት ለመሄድ መስታወት ፊት ቆማ እየለባበሰች እያለ ከሌላው ቀን በተለየ ውስጧን ደስታ እየተሰማት ነው። ምን እንደሆነም ራሷ አታውቀውም፣ ግን ውስጧን ዛሬ የሆነ ደስ የሚል ነገር ይፈጠራል እያለ እየነገራት ነው። በጭንቅላቷ የፈጠረችውን ቤት የሚቀመጠው ጓደኛዋ ቶሎ ቶሎ በይ እንጂ ትምህርት ቤት እየረፈደብሽ ነው ሲል ይነግራታል። ወደ ትምህርት ቤቷ እያቀናች እያለ ጓደኛዋ ሚንጁን ታገኛታለች። በመንገዳቸው ላይ የሄዱ አዲስ ስለወጣው የ comic መጽሐፍ እየተነጋገሩ ነው። ስለ character ኡ ሲነጋገሩ እሷ hero ውን ሳይሆን መጥፎውን ሰውዬ እንደወደደችው፣ ምክንያቱም ደግሞ የሚሰራቸውን ነገሮች በስሜትና በፍቅር እንደሚያደርጋቸው ተናገረች። የትምህርት ቤት ህይወቷ ላይም የምትወደው ልጅ እያነበበችው ካለው comic character ጋር ይመሳሰላል። ትምህርት ቤት ላይ የምትወደው ልጅ በጣም መጥፎና ሰዎችን የሚያሰቃይ ልጅ ነው። ወዲያው እየተራመደች ከጀርባው ይመጣና የጣለችውን እቃ ይሰጣታል። ይሄ ለመጀመሪያው ነበር ወንድ ጥሩ ሲሆንላት። ልክ እሱ ጥሏት እንደሄደ በጭንቅላቷ የፈጠረችው ጓደኛው ይመጣና ልጁን ምን ያህል እንደወደደችው የሚገባው ነገር ግን ስለ ልጁ ምንም ነገር አላለም ነበር። አየህ ጠዋት ዛሬ የሆነ ነገር ይፈጠራል አላልኩም ነበር? ሊፈጠር ነው መሰለኝ፣ ውስጤን እየታወቀኝ ነው ስትል ትነግረዋለች። በኋላ ላይ ከጓደኛዋ ጋር ካፌ ቁጭ ብለው እያለ ጓደኛዋ የሆነ ነገር እንዳስከፋት ታስታውቃለች። የያዙትን comic እያነበቡ እያለ የትምህርት ቤታቸው ታዋቂና ቆንጆ የሚባሉት ልጆች ወደ እነሱ ሲመጡ ይታያታል። አመጣጣቸው ነገር ሊፋለጉ እንደሆነ ስለገባት ምንም ትርፍ ንግግር ሳትነጋገር ከነሱ ጋር ለመለያየት አስባ የነበረ ቢሆንም ነገር ግን እያነበበችው ያለችውን የ comic መጽሐፍ ከመነተፈቻት በኋላ ከ10 ዓመት በኋላ መልስልሻለሁ ስትል ትነግራታለች። በዚህ ጊዜ ሚንሱን ለራሷ ቆማ ለነሱ መልስ ለመስጠት በምትሞክርበት ጊዜ አፍሽን ማትዘጊ ከሆነ እንገልሻለን ብለው አስፈራሯት። ልጆቹ እንገልሻለን ብቻ ብለው አላበቁም። ሌላም ከዛ የባሰ ነገር እየተናገሩ በሚያስፈራሯት ጊዜ ሆንቴ የሚባለው ሰውዬ ይመጣና አባቱ በጣም ባለስልጣንና ባለሀብት ስለሆነ ትምህርት ቤት ውስጥ ተማሪዎችም ሆነ አስተማሪዎችን የሆነ ነገር ካዘዘ ማንም ሰው እምቢ አይለውም ነበር። ወዲያው እሷን ሲሳደቡ የነበሩት እንዳለ በቦክስ ከጣላቸው በኋላ ከዛ ካፌ እንዲወጡና ድጋሜ እንዳይናገረው አስፈራርቶ ይልካቸዋል። ልክ እነሱ ከወጡ በኋላ የሚንሱንን ስልክ ተቀብሎ ቁጥሩን ጽፎ ይመልስላታል። ቀጥሎም ድጋሜ ችግር ከተፈጠረ በዚህ ስልክ ደውይልኝ ብሏት ነግሯት ይሄዳል። ቤቷ እንደተመለሰች በጭንቅላቷ ከፈጠረችው ጓደኛዋ ጋር ቁጭ ብላ የሞቴ social media ውስጥ እየዞረች አያምርም በእናትህ እያለች ታሳየዋለች። ጓደኛውም ዛሬ ሞቴ ያደረገላትን ነገር ሲሰማ እሱ ራሱ ሳይወድሽ አይቀርም ሲል ሀሳቡን ሰጣት። ቁጭ ብላ ፎቶውን በማየት እየተመሰጠች በድንገት ስልኳ ይጠራል። የደወለው ሞቴ ነበር። ተጣድፋ ወደ ውጭ ከወጣች በኋላ ለምን እንደደወለላት ጠየቀችው። እሱም እንደወደዳትና ወደ date ሊያወጣት እንደሚፈልግ ነገራት። የሚናገራቸውን ቃላቶች ስትሰማ መጀመሪያ ላይ አላመነችውም ነበር። ነገር ግን ሊስማት ጎንበስ እያለ ሲመጣ ከልጅነቷ ጀምሮ ስታልመው የነበረው ህልም እውን እየሆነ እየመጣ መሰላት። ሚንሱን ቶሎ ብላ አይኗን ጨፍና እስኪስማት በምትጠባበቅበት ጊዜ ሜቶ ግን ስልኩን አውጥቶ አይኗን ጨፍና ለመሳም የሚጠብቀውን ፊቷን ፎቶ ያነሳባታል። ቀጥሎም ክትክት ብሎ እየሳቀ የእውነት አንቺን ወድጄሽ መስሎሽ ነው እያለ ማሾፍ ሲጀምር ከኋላ ተሰብስበው የነበሩት ጓደኞቹም እየመጡ እስከዛሬ ድረስ ፊቷ ላይ ሲሰሩት የነበሩት ድራማ እንደሆነና ለ prank ኡ እንደሆነ ወድሻለሁ ያላት ያኔ ገባት። ጓደኞቿም እንዴት አይነት ጅል ብትሆኚ ነው ከእንደዚህ አይነት handsome የሆነ ሰውዬ ጋር እድል ያለሽ የሚመስልሽ እያሉ በጣም mood ይዞባት ጀመር። ሜቶም ከዚህ በኋላ ነይ ስልሽ ትመጫለሽ፣ ሂጂ ስልሽ ትሄጃለሽ፣ የማዘሽን ነገር በሙሉ ስፈልግ ማምጣትና መውሰድ ግዴታ አለብሽ ሲል አስፈራራት። ሞቶም እሺ ባትልም ነገር ግን ህይወቷ ከዚህ በኋላ እንደሚመሰቃቀል ገባት። ትንሽ እንደቆየች best friend ዷን ቢሆን ስለዚህ ነገር እንደምታውቅና ዝም ያልኩትና ያልነገርኩሽ ደግሞ ስላስፈራሩኝ ነበር ስትል ለገዛ ጓደኛዋ ትነግራታለች። ሚንሱን ከዛ ጊዜ ጀምሮ ከአልጋዋ አትወርድም፣ ስልኳንም አጥፍተዋለች። ብቸኛ የሚያናግራትም ሰው ያለው በጭንቅላቷ የተፈጠረው ጓደኛዋ ነው። አንድ ቀን ለምን እንደዚህ ያደረጉሽን ሰዎች አትበቀያቸውም ራስሽን ለውጠሽ ሲል ሀሳብ ያቀርብላታል። ከ powerful ኦችና ከትምህርት ቤቶቹ አንደኛ የሚባሉትን ሰዎች እንዴት ነው ራሷን ቀይራ የምትፋለመው? እንደማይሳካላት ስትነግረው ለጓደኛዋ እንደምንም ብሎ ካሳመናት በኋላ በንጋታው ሩጫቸውን ይጀምራሉ። መሮጥ ብቻም ሳይሆን ውፍረቷን እስከምትቀንስ ድረስ ሆዷ ላይ ጨርቆችን እየጠቀለለች ቦርጯን ለማጥፋት መሞከር ጀመረች። እንደዚህ እየሞከረች ከአንድ ዓመት በኋላ completely ወደ ሌላ ሰው ተቀየረች። ነገር ግን አሁን ላይ ሰውነቷ ቢስተካከልም እና ምንም ቆንጆ ብትሆን መፍራቷን ግን አላቆመችም ነበር። መጀመሪያ የሄደችለት ሰው ቢኖር የሜቶ best friend ጓደኛ ጋር ነበር። እየሮጠች ሂዳ ጭንቅላቱን ከመታችው በኋላ ልክ ቀና ብሎ ሲያያት ይቅርታ ሌላ ሰው መስለኸኝ ነው ስትል ትነግረዋለች። ያንጄ ቀና ብሎ የሚያምረውን ፊቷን ሲመለከት በፍጥነት በፍቅሯ ይወድቃል። ሁለቱም ከተፋጠጡ በኋላ ትንሽ እያወሩና ስልክ ቁጥር ይቀያየራሉ። ያንጄ ቁጥሯን መቀበል ስለቻለ በጣም ደስ ብሎት ነበር። ሚንጁንም በሌላ በኩል ቀጣይ የምታቅደውን እቅድ እያሰበች ወደ ትምህርት ቤቷ መራመድ ጀመረች። በኋላ ላይ ዮንጄ ከሜቶ ጋር ቁጭ ባለበት ሜቶ ዮንጄ ስልኩ ላይ በተደጋጋሚ ሲያፈጥ ይመለከተውና የማንን text እየተጠባበክ ነው ሲል ይጮህበታል። የ group ኣቸው መሪና በጣም ባለስልጣኑ ልጅ ስለሆነ እሱ ካልፈቀደላቸው በስተቀር ማንም ሰው በፍቅር መያዝ ሆነ ከሌላ ሰው ጋር መጀናጀን አይችልም። ሚንጆ አይ ምንም እየጠበኩኝ አይደለም፣ ፍቅረኛም አልያዝኩም ብሎ ቢነግረውም ነገር ግን ሜቶ ውስጡ የሆነ ነገር እንዳለ ስለጠረጠረ ተደብቀህ እንኳን አሁን ላይ ፍቅረኛ ቢኖርህ ማንነቷን ባወኩኝ ጊዜ እገልልሃለሁ ሲል ያስፈራረዋል። ሚንጂ እስከዛሬ እንደ ባሪያ እነሱን እያገለገለችና ግዢ ያሏትን እቃ እየገዛች ታመላልሳለች። ዛሬ አምጪ ያሏትን እቃ በሙሉ ብታመጣም ነገር ግን ሲጋራ ረስታ ስለነበር ይጮህባት ጀመር። ከነዚህ group ውስጥ አንድ ሚና የምትባል ደግ ልጅ አለች። ሞሞ ሲጋራዋ ስላልመጣላት በምትጮህ ጊዜ ለዛሬ ማሪያት እባክሽን ብላ ትማጸንላት ጀመር። በዚህ ጊዜ ሞቴ በጣም ይናደድና ለምንድን ነው ሁል ጊዜ ሰዎችን ልንሳደብ ስንል የምታስቆሚ? ከዚህ በኋላ ምሰራቸው ስራዎች ላይ ጣልቃ የምትገቢ ከሆነ መጥፊያሽ በእጄ ነው የሚሆነው ሲል ያስፈራራታል። ዮንጄ ከጓደኞቹ ጋር ከራቀ በኋላ ለሚንሱን ስልክ ይደውልላታል። ተቀጣጥረው ከተገናኙ በኋላ ሚንሱን እስከዛሬ ከሚያዋራት ባህሪዋ ተቀያይሮ ስትመነጫጨቅበት ምን አጥፍቼ ነው፣ ለምንድን ነው እየሸሸሽኝ ያለሽው ሲል ይጠይቃታል። በዚህም ጊዜ ሚንሱ ከአንድ ዓመት በፊት በሱ ምክንያት ምን ያህል ትሰቃይ እንደነበር ትዝ ብሏት ነበር ባህሪዋ የተቀያየረው። እሱም ካስቆማት በኋላ እባክሽን ወድጄሻለሁ ሲል ይጠይቃታል። እሷም 1 ሚሊዮን ወን እንደምትፈልግና አንተን ደግሞ ማስቸገር አልፈልግም፣ ለዛ ነው ባህሪ የተቀየረው ስትል በምትነግረው ጊዜ በቀጣይ ቀን ስልኩን ሽጦና ባለው ብር ጨምሮ የፈለገችውን ብር አምጥቶ ይሰጣታል። እሺ ብላ ብሩን ከተቀበለችው በኋላ የባሰ በጣም መናደድ ትጀምራለች። ቀጥላም ይህን ብር መልስልሃለሁ ከ10 ዓመት በኋላ ስትል ነገረችው። ከ10 ዓመት በኋላ ያለችው ባለፈው ላይ ያሏትን ነገር ለማስታወስ ቢሆንም እሱ ግን ያለችው ነገር ምንም አይገባውም። ምንም እንዳልገባው ስታቅ ብሩን ደረቱ ላይ ወርውራበት መሄድ ጀመረች። በፍጥነት ያስቆማትና ለምንድን ነው እንደዚህ እያደረግሽ ያለሽው ብሎ በሚጠይቃት ጊዜ ሌሎችን ሰዎች አንተና ጓደኞችህ እንዴት እንደምታሰቃዩ አውቃለሁ፣ ይህንን ደግሞ እያወቅኩኝ ከአንተ ጋር መሆን አልችልም ብላ ትነግረዋለች። ይህንንም ሲሰማ ከዛ group መውጣቴ አንቺን የሚያስወድደኝ ከሆነ ዛሬውኑ ከነሱ ጋር መሆን እንደማልፈልግ ነግሬ ከአንቺ ጋር እሆናለሁ ሲል ይነግራታል። ሚንጂን በሌላ በኩል አሁንም ቢሆን ችግር ውስጥ እንደገባች ነው። ነገር ግን ዮንጂንግ በዛ ሰዓት ይመጣና ልትሰጣቸው የነበረውን እቃ አስቁሞ ወደ ቤትሽ ሂጂ ሲል ይነግራታል። በዚህ ጊዜ ሞቴ ይናደድና ምንድነው እያደረክ ያለኸው፣ አብደሃል እንዴ ሲል መቆጣት ይጀምራል። የባሰ ይህን group መልቀቅ ፈልጋለሁ ሲለው በሚሰማ ጊዜ የባሰ ይደናገጣል። ነገሮች በጣም እየተባባሱ ሲመጡ ሚንሱን ትመጣና ለማገላገል ትሞክራለች። ሞቴ ልክ በሚመለከታት ጊዜ ከእሷ ፍቅር ይዘዋል። ስታወራና ስትስቅ በሚያያት ጊዜ በጣም ይማረክና ስልኳን ለመቀበል ሲሞክር ሞሞ በጣም ትናደዳለች። ምክንያቱም በሚስጥር ሜቶን በጣም ስለምትወደው ነበር። ቁጥሯን ምን ያህል እንደሚፈልግ ደግሞ በሚነግራት ጊዜ ሞንጆን የሚንሱንን እጅ ይዝና ከዛ ቦታ ይወስዳታል። እኔ በምጋፈጠው ችግር ውስጥ እንድትገቢ አልፈልግም ብሎ በሚነግራት ጊዜ እቅፍ ታደርገውና የተፈጠረው ነገር በሙሉ እንዲረሳ ታደርገዋለች። እየቀለደች አሁን አንተ 10% ፍቅር እየያዘኝ ነው ስትል ስትነግረው እሱም በውስጡ ሙሉ ለሙሉ ከኔ ፍቅር እንዲይዛት በደንብ ተግቼ መስራት አለብኝ ሲል ያስባል። ማታ ላይ በጭንቅላቷ የፈጠረችው ጓደኛዋ ጥሩ እየሰራች ነው ሲል ይጠይቃታል። ባህሪዋ እየተቀየረና እንደነሱ መጥፎ ሰው እየሆነች ትመጣለች። ይህንንም እያስተዋለ ስለመጣ ነበር የጠየቃት ይህን ጥያቄ። ነገር ግን ሚንሱን እየሰራሁት ካለው ስራ እያጠፋሁት ያለው ነገር ምንም ሊገባኝ አልቻለም፣ ለጥቅሜ እየተጠቀምኩባቸው ስለሆነ እኔ በጣም ደስተኛ ነኝ ስትል ትነግረዋለች። ከአንድ ዓመት በፊት የሚያውቃት ሚንሱን በጣም እንደተለወጠች ይነግራታል። ፊልሙም ከአንድ ዓመት ወደ ኋላ ሚንሱን ውፍረት ለመቀነስና ቦርጯን ለማጥፋት ወገቧ ላይ ጨርቆችን ስትጠቀልል ይመልሰናል። ያንን ሁሉ ካደረገች በኋላ ሚንሱን የክብደት መለኪያው ላይ ስትቆም ምንም የቀነሰችው ኪሎ አልነበረም። ታዲያ አንድ ቀን ሞቴ በሯን አንኳኩቶ ወደ ቤቷ ከገባ በኋላ ለምንድነው ወደ ትምህርት ቤት መምጣት ያቆምሽው? አስጨነቅሽኝ እኮ ሲል ይነግራታል። ትንሽ ቆይቶም ራስሽን ለውጠሽ እኛን ለመበቀል እየሰራሽ ነው አሉ። ውፍረት መቀነስሽና confidence መጨመርሽ እኛን ለማስቆም ይረዳሽ ይመስልሻል እንዴ? አንቺ ሁል ጊዜም የእኛ ባሪያና መጫወቻ ከመሆን አታመልጪም ሲል ሌሎችም ነገሮችን ጨምሮ እሷ መቼ መለወጥ እንደማትችልና ማትረባ እንደሆነች አሳመናት። ያላት ነገር በጭንቅላቷ እየተመላለሰ በጣም ትልቅ depression ውስጥ ከከተታት በኋላ ራሴን ለውጬ ልበቀል የሚለው ሀሳብ ከጭንቅላቷ ይጠፋና የባሰ ራሷን ታጠፋለች። የመቃብሯ ቀን ተአምር ይፈጠራል። ሳይ የምትባለው እህቷ ለረዥም ጊዜ ሌላ ከተማ ውስጥ ስትኖር የነበረ ቢሆንም የትምህርት ቤቷ መጥፎ ልጆች እህቷ ላይ ምን እንዳደረጉባት ካወቀች በኋላ ለእሷ በቀል ለመበቀል ብላ ነበር የመጣችው። እህቷን ያደረጓትን ነገር ካወቀች በኋላ ለእህቷ ለመበቀል ስራዋን መስራት ትጀምራለች። Confident ና ቆንጆ የሆነችው ወደ ትምህርት ቤት የተመለሰችው ልጅ ሚንሱን ሳትሆን የሚንሱን እህት ነበረች። ከትንሽ ጊዜ በኋላ ሳይና ሞቴ ይገናኛሉ። ዮንጁን ጓደኛዬ ብቻ ነው ስትል ትነግረዋለች። ሁለቱ በጣም ከፍተኛ ጸብ ውስጥ እንዲገቡ ፈልጋለች። ሁለቱ ቁጥራቸውን ከተለዋወጡ በኋላ አንድ ቀን ወደ ካፌ ሄደው እንደሚዝናኑ ተነጋግረው ይለያያሉ። ሳይ ቀጥላ በሌላ ቀን ከዮንጄ ጋር ወደ date ትወጣለች። ከአጠገቡ እያለች ሞቴ በስልኳ ሲደውል እንዲያይ ፈልጋለች። ወደ ቤቷ ከወሰደችው በኋላ ሊስማት ወደ እሷ በሚጠጋበት ጊዜ በትክክለኛ ሰዓት ስልኳ ይጠራል። የደወለላት ሰውዬ ሞቴ እንደሆነ ልክ በሚያይበት ጊዜ በፊቱ ስልኩን ታነሳና እሺ በቃ ነገ እንገናኛለን ብላ ፈገግ ብላ ስልኩን ትዘጋዋለች። ለምንድን ነው ከጓደኛዬ ጋር እያወራሽ ያለሽው ብሎ በሚጠይቃት ጊዜ የምር አስገድዶኝ ነው፣ እኔ መጀመሪያም ስልኬን ለሱ መስጠት አልፈለግኩም ነበር ስትል ትነግረዋለች። ያንጄ በሰማው ነገር ያምናትና የድሮ ጓደኛውን የባሰ መጥላት ይጀምራል። ሞቴን ከህይወታችን ውስጥ አስወግድልሻለሁ ሲል ቃል ይገባላታል።
በኋላ ላይ የሚገናኙበትን ቦታ ከነገረችው በኋላ ሞቴን ሊገለው እንጨት ይዞ ከኋላ እየተጠባበቀ እያለ ሳያስበው ከኋላ የሆነ ሰው መጥቶ አናቱን በድንጋይ ይልለታል። በዚህ ጊዜ ከሚንሱንም የወንጄ ይጠፋባታል። ያን ሁሉ ነገር ካቀድኩ በኋላ እቅዴ ሊበላሽ ነው እንዴ? የት ሂዶ ነው እያለች ስለሱ መጨናነቅ ጀመረች። ስለ ዮንጄ እየተጨናነቀችን ቢሆን ነገር ግን ከሞቴ ጋር አሁንም date እየወጡ እየተዝናኑ ነው ያሉት። ቀጥላም ሞሞ ሁለቱ ስላላቸው ግንኙነት ካወቀች በኋላ እኔ እናንተ relationship ውስጥ እያለን እንዴት ነው ከሌላ ሴት ጋር date እየወጣህ ያለኸው ስትል በምትጠይቀው ጊዜ እሱም ይቅርታ ይጠይቃትና ያደረገውን ነገር እንድትረሳ ብሎ ከወርቅ የተሰራ የእሳት መለኮሻ ይሰጣታል። ሞቶ ስጦታውን ስለሰጣት ደስ ቢላትም ነገር ግን እሷ ነገሮች በአንድ ጊዜ እንደዚህ እንዲረሱ ማትፈቅድ ሴት ነበረች። ኃይለኛ ወንዶችን ሰብስባና ከጓደኛዋ ጋር ሲዮን ማንነቷን ልታሳያትና ልታስደበድባት ከእነሱ ጋር ትሄዳለች። ነገር ግን ገና ልክ ፊት ለፊቷ ሲቆሙ ሲዮ ይዛው በነበረችው የኤሌክትሪክ ማስነዘሪያ ሞሞን ታስነዝራትና መሬት ላይ ትጥላታለች። ልክ ይህንን ሲያዩ አጠገቧ የነበሩ ልጆች እየሮጡ ከዛ ቦታ ላይ ይሄዳሉ። ሁሉም ከዛ ቦታ እየሮጡ ከሄዱ በኋላ ለቀረችዋ ኒና ከዚህ በኋላ አጠገቤ እንዳትደርሱ ብላ ለማስጠንቀቅ ስትሞክር፣ ነገር ግን ኒና እስከዛሬ ላደረጉት ነገር ይቅርታ መጠየቅ ጀመረች። ሲዩም ብትሆን ኒና ከሁሉም ጥሩ እንደሆነች ስለምታውቅ ምንም ነገር ሳታደርጋት ጥላት ትሄዳለች። አሁን ላይ ለመበቀል የቀራት ብቸኛው ነገር ሞቴ ነበር። ወዲያው ከእሷ ጋር መጣላት በሚጀምሩበት ጊዜ ከየት መጣ ሳትል የጠፋው ሆንጄ ይመጣና ሁለቱ በጣም ትልቅ ጸብ ውስጥ ይገባሉ። እርስ በርስ በስለት ከተወጋጉ በኋላ ልትበቀል የፈለገችውን በቀል ከጨረሰች በኋላ ወደፊት እየሮጠች መሄድ ትጀምራለች። በድንገት ፊልሙ ሲዮ የእብዶች ሐኪም ቤት ሆና ከዶክተሩ ጋር እያወራች ያሳየናል። ኢኖር የ psychiatrist ዶክተር ሲሆን ሶይን የ personality disorder ሯን እያከማት ይገኛል። ዶክተሩም እያስረዳት ሞቴም ይሆን ትምህርት ቤት ውስጥ አሉ የሚባሉ መጥፎ ተማሪዎች በፍጹም እዚህ ዓለም ላይ አልተፈጠሩም ነበር። ጭንቅላቷ ውስጥ የተፈጠረው multi personality disorder ኡ ነበር ያን ሁሉ ድራማ እየፈጣጠረ የሚያሳያት። የባለፈው ዓመት ከእህቷ ጋር ከተጣሉ በኋላ አንቃ ነበር ራሷ የገደለቻት። እህትሽን ገደልሽ የሚለው የጭንቅላቷ ጩኸት አላስቀምጥ ስላላት ጭንቅላቷ ጭንቀቷን ለመቀነስ ብሎ አንቺ ሳትሆኚ ሞቴ ነው እህትሽን አፍኖ የገደላት ሲል ጭንቅላቷ ያሳምናታል። ዶክተሩ ያደረገችውን ነገር በሙሉ በሚያስታውሳት ጊዜ የጥፋተኝነት ስሜት በጣም አናቷ ላይ ይወጣል። እህቷን በመግደሏ ምክንያት የውስጧ ሰላም በጣም እየተበጠበጠ ስለሆነ ጭንቅላቷም ራሷን ለማዳን ብሎ ይሄ ሁሉ ድራማ ይፈጥራል። የትምህርት ቤቶቿ ተማሪዎች ሚንሱንን እንደማይወዷትና ለረጅም ጊዜ ካሰቃዩት በኋላ እንደገደሏት አድርጋ ጭንቅላቷን ታሳምነዋለች። ቀጥላም ውስጧ ካለባት የጥፋተኝነት ስሜት ለመላቀቅ ብላ ለእህቴ እበቀላለሁ ብላ ባልተፈጠረ ታሪክ ወደ ትምህርት ቤት በመሄድ ልጆቹን በሙሉ ትገላቸዋለች። ይሄ ሁሉ ጊዜ ኢኖር የ imaginary ጓደኛዋ ሆኖ የመሰላት ቢሆንም reality ላይ ግን የእብዶች ሐኪም ቤት የሚያክማት ዶክተር ነበር። ዶክተሩ ለረጅም ጊዜ ካከማትም በኋላ multi personality disorder ሯ ለቀዋት ይሄዱና በመጨረሻም ትምህርት ቤት ውስጥ ገብታ ለመማር ትችላለች። የፊልሙ መጨረሻ ላይ ሶይ ከእብዶች ሐኪም ቤት ውስጥ ወጥታ ትምህርት ቤት ውስጥ ከገባች በኋላ ከአንዱ ጓደኛው ጋር እያወራች ያሳየናል። ያን ጊዜ ለሞሞ የተሰጣት የወርቅ ላይተርን ታሳየዋለች። ኢኖር የሰጠችውን የእሳት መለኮሻ እየተመለከተ አሁንም የሰዎችን ነፍስ ለማጥፋት የሚፈልገው ውስጧ እስካሁን አልለቀቋትም እንዴ እያለ እየተጠራጠረ ፊልሙ ያልቃል።